በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእሁድ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም በማመን በሰንበተ ክርስቲያን እሁድ የሚጸለይ ሰይፈ ሥላሴ ይሄ ነው። ጌታዬና አምላኬ እግዚአብሔር አመሰግነዋለሁ። አቤቱ በተወደደው ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ቅዱሳት በሚሆኑ ስሞች ጸሎቴና ልመናዬን ትሰማኝ ዘንድ እለምንሃለሁ። አቤቱ የሰይጣን ሰራዊት ከኔ አርቅ፣ በወጥመዱም እንዳልገባ ጠብቀኝ፣ ክፉንም ሁሉ ከኔ ያስወግድልኝ። በአንተ ታምኛለሁና በፍቃድ እንድሄድ አድርገኝ። በፍቅርህና በሰላም በጽድቅህም ጎዳና ምራኝ። በቸርነትና በይቅርታ እንቅልፍ በማይኖራቸው ዓይኖችም ተመልከተኝ። በክንፍ ረድኤትም ትሰውረኝ ዘንድ እለምንሃለሁ። ይቺ ዕለት የበጎ ነገር መጀመሪያና የከበረ መዳረሻ አድርገኝ፣ የክብር መዳረሻ አድርገኝ። አቤቱ ለኃጢአቴ ማስተሰሪ እንዲሆነኝ ቅዱስ ሥጋና ክብር ደምህን እንድቀበል ዘንድ የተዘጋጀሁ አድርገኝ። በቀንና በሌሊት በምቀመጥበትና በምነሳበት በምወጣበትና በምገባበት ጊዜ ሁሉ ጠብቀኝ። ጎዳናዬን አቅና፣ አካሄዴ ማሳምር። በክፉ ጠላቶቼ እጅ አሳልፈህ አትስጠኝ። መልካሙና በጎን ስጠኝ። አቤቱ ይቅር በለኝ። አንተ የሚያመሰግኑና ለአንተ የሚገዙ ደጋግና የተባረኩ ልጆች ስጠኝ። አቤቱ በዚች በተባረከች ዕለት ከቸርነትህ ስጦታ መልካሙን ነገር ትሰጠኝ ዘንድ እማልድሃለሁ። አቤቱ አንተ ሁሉን ታውቃለህና ኃጢአቴና በደሌን ደምስስልኝ እንጂ አታስብብኝ። ዳግመኛ በእኔ ላይ ጥቂት በጎ ነገርን ታያለህ፣ ነገር ግን በቸርነት ታበዛልኝ ዘንድ እለምንሃለሁ። አሁንም ደግመህ የልቦናዬንም ትካዜ ታውቃለህ፣ ነገር ግን ሐሳቤ ሁሉ ከፍጻሜ ታደርሰልኝ ዘንድ እለምንሃለሁ። እንደ ይቅርታህን ብዛት ይቅር በለኝ። ወልደው መልካምን አስተዳደግ አሳድገው እዚህ ላደረሱኝ አባቴና እናቴን አቤቱ መልካሙን ዋጋ ከስጣቸው። አቤቱ ከሚያስፈራ ፍርድ አድነኝ፣ ከባለሟሎች ጋር አንድ አድርገኝ። ሁልጊዜ ስነ ምግባሬን ወይም ጠባዬን አሳምር፣ በደሌንም ይቅር በል። ለሰው ልጅ ፍጥረት ሁሉ ስለ እሷ መድኃኒት የተሰጠባት ቅድስት በምትሆን የትንሣኤ ዕለት ብለህ ጠብቀኝ። አቤቱ ፈቃድን እንዳደርግና በትእዛዝህ እንድመራ ዓይነ ልቦናዬን ታበራልኝ ዘንድ እለምንሃለሁ፣ ሁሉ ይቻልሃልና። አቤቱ የአባቴና የእናቴን በደላቸውን አስተሰርይላቸው፣ ክፋታቸውም አታስብባቸው። በቸርነትና በይቅርታ ከገሃነመ እሳት አድነኝ። ኃይል መንግስትና ስልጣን ያንተ ናትና ለዘላለሙ አሜን። አቤቱ የስምህ አዳራሽ ለደህንነትና ለሕይወት ለደስታና ለሰላም ለጸጋና ለክብር ለሽልማትና ለባለሟልነት ለሰው ልጅ ፍቅር የተዘጋጀሁ አድርገኝ። አቤቱ ስለ ኃጢአቴ ብዛት የተዘጋ እንኳን ሆኖ ቢገኝ የቸርነት ደጃፍ ክፈትልኝ። አቤቱ ስለ በደሌ የተከፈተውን የመዓትን በር ዝጋልኝ። የለመነ ይወስዳል፣ የፈለገም ያገኛል፣ በር ላንኳኳ ይከፈትለታልና። አቤቱ ይቅርታህን እሻለሁ፣ ወደ ጌትነት አዳራሽ ገባ ዘንድ የቸርነት በር አንኳኳለሁና አቤቱ ክፈትልኝ። ቸርነትን ባስቆጣም እንኳን በዓይነ ምሕረትን ተመልከተኝ፣ ምሕረትን የተመላች ቀኝህን ትዳሰኝ። አቤቱ የመዓትን ጽዋ በላይ አታፍስስ፣ ለጥፋት የተዘጋጀው የኃጥአንን በትር ላይም በእኔ ላይም አታንሳ። በጽድቅህ ገስጸኝ፣ በቸርነት ጎዳና ምራኝ እንጂ እስከ ዘላለሙ ድረስ አሜን። አቤቱ የጽድቅ መገኛ ሆይ ከአንተ ዘንድ የጽድቅ እሻለሁ። አቤቱ የትዕግስትን መዝገብ ሆይ ትዕግስትን ታድነኝ ዘንድ እሻለሁ። አቤቱ የጥበብን መገኛ ሆይ ከአንተ ዘንድ ጥበብህን እፈልጋለሁ። የማይዳሰስ የማይጨበጥ ነበልባላዊ አንደበት መለኮታዊ ፀሐይ ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ እነሆ ቅድመ ዓለም አኗኗሩ አይመረመርም። የጥበብ መስረቷ የምህረት አባቷ ሀገርህን ሀገረ ሕይወት ከተማ የመድኃኒት ከተማ ነው። የእውነት መገኛ የአእምሮ መፍለቂያ የንጽህና አዳራሽ የደስታ መፍሰሻ የጽድቅ አቀነባባሪ የኢየሩሳሌም ሙሽራዋ ገነትም ያበጃጃት መንግሥተ ሰማያት ያዘጋጀሃት ሆይ ነግሃ ነግሃ ጽባሃ ጽዮህም የምትባል አንተነ። ምስጢርህን ከሰወርና ከመላእክት ከማንኛውም ፍጥረት ሁሉ የተሰወረ ነው። አንተ ብትችል እንጂ የማይችሉ፣ ብትፈጠር እንጂ የማይፈጥሩ፣ ብትገዛ እንጂ የማይገዙ ነህ። ምድርን በሰፊ ባህር ላይ በትእዛዝ ፈጥረህ አጸናሃት። ሰማይን በማይዳሰስና በማይታይ ረቂቅ ነጋስ በስፋት ፈጠርካት። ጸጋን የምትሰጥ ስሁለ ሰይፍ ሥላሴ ብርሃናዊ ድንኳንህ በላይ ላይ የኮከብን ነጸብራቅ የሚንቦገቦግ በረጅም የእሳት ድንኳን የተራራ ጫፍ ላይ የተተከለ ነው። መንበርህ በውስጡ የመባረቃት የዓሣዎችና የነጎድጓድ አንባሪዎች የሚመላለሱበት እንዲሁም የቸርነት ሜሮን ከሱ የሚፈልስበት በነጭ ዕንቁ የተሰራና የታነጸ ነው። ሰረገሎችን ኪሩቤል ባለስድስት ክንፍና አራት ገጽ ያላቸው ከእግር እስከ ራሳቸው በዓይን የተሞሉ ናቸው። ከግርማ የተነሳ ፍርሃት ልጓማቸው ረአድመ ልባባቸው ምስጋና ምግባቸው ውዳሴ መጠጣቸው ጌትነት ማድነቅ ሲሳያቸው ነው። ለእግራቸው መርገጫ የተወሰነ ሜዳ ለራሳቸው መጠጊያ ወይም ደጋፍ የለውም። የመለኮት የሰረገላነት መሰላል ያመጥቃቸዋልና። ነፍስና ስጋን የምትገዛ ልዩ ሶስት የምትሆን ጌታዬና ንጉሴ አምላኬና ፈጣሪ ሆይ ለአዳራሽ መብራት ለመመላለሻህም ፀሐይ አትፈልግም። አቤቱ ማረኝ ይቅር በለኝ። በመዓዛ ወይም መድከም ሳይኖርባት ለዘላለም ጸንታ በምትኖር እጅህን በአርአያህና በአምሳልህ መፍጠርን ችሎታ ፈጥረኸኛልና። የአምላኮች አምላክ የገዢዎች ገዢ የንጉሶች ንጉስ አምላክ ሆይ የትዕግስት ልማድ ነው። ይቅርታና የቸርነት ጠል ከቤትህ ይዘንባል። የጽድቅና የእውነት ማዕበል በፊትህ ያልፋል። አቤቱ መተዳደፌን ለማንጻት እርኩስነቴንም ለመቀደስ፣ አቤቱ የኃጢአቴ ደዌ ለመዳን ከብል ሕመሜ ለመፈወስ፣ አቤቱ የወደኩትን ለማንሳት የተሰጠምኩትን ለማውጣት፣ አቤቱ የጠፋሁትን ለመፈለግ የተጣልኩትን ለማንሳት፣ አቤቱ ከኃጢአት ማሰሪያ ለመፍታት ከሰይጣን ወጥመድ ለመጠበቅ፣ አቤቱ ጌታዬና አምላኬ ንጹሐን ከሚሆኑ ጭፈሮችና ቅዱሳን ከሚሆኑ መላእክቶች ላክልኝ። አቤቱ ከአንደበታቸው የእሳት ብልጭታና የሚብለጨለጭ ከከንፈራቸው የምስጋና ጉም የሚቴን የሚጤስ ከአፋቸው ምስጋና እንደ ክብር ጎርፍ እንደሚጎርፍ ፍጹማን አመስጋኞችና አገልጋዮችህ ወገን ከሆኑት ሁሉ ጊዜ ላክልኝ። ግርማህን እጅግ አስፈሪ ነው። አንተ የብሩካን ጻድቃን አክሊልና አሸናፊዎች ለሚሆኑ የሰማዕታት የራስ ወርቅ ነህን። አምልኮህን ወይም አንተ ማምለክ ያዘኑትን ያስደስታል፣ ለሩቆቹ ሰላም፣ ለቅርቦቹ ደህንነት ነው። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ የዲያብሎስ እሾህ ከስጋዬና ከነፍሴ ላይ ነቅለህ ጣልልኝ። በአንጻሩ የበደልን ሐሩር የማያጠወልገው የፀሐይ ሙቀት የማያደርቀው የዓለሙ ሁሉ እርግጠኛ ጠላት የሆነው የእርጉም ሳጥናኤል የንፍሃቱ ወርጭ የማገኘው የፍቅርህን ስንዴ በልቤ ውስጥ ዘራ። ነፍስና ስጋን የምትገዛ ልዩ ሶስት አብ ሆይ በየወራቶችና በየዘመናችሁ ሁሉ የንጽህና መጎናጸፊያ አልብሰኝ፣ የቅድስናንም ዝናር አስታጥቀኝ። ለሕይወትና ለመድኃኒት የሚሆኑ የአሸናፊነት የራስ ወርቅ አቀዳጀኝ። አቤቱ ሰውን ወዳጅ ሆይ በቸርነት ፈትለህ ፍታታ ይቅርታህን እንቁ ጌጥ አስጊጠኝ። አቤቱ የእሳታዊ አንደበት መለኮታዊ ፀሐይ መሐሪና ጻድቅ ቅዱስ አባት ሆይ በጽድቅን አጽድቀኝ። የተቀደደውን ክርስቲያናዊነቴንም በልጅ በአማኑኤል በቅዱስ ሥጋውና በክብር ደሙን በመርፌ ጥቅመልኝ ወይም ስፋልኝ። አቤቱ ወልድ ዋህድ ሆይ ከሚያስጨንቁኝ ኃጢአተኞችና ከሚከቡኝ ጠላቶቼ እንደ ዓይን ብሌን ጠብቀኝ፣ በክንፍ ረድኤትንም ሰውረኝ። ያዘኑትን የምታረጋጋ ተስፋ ላጡ ተስፋ የምትሆናቸው መንፈስ ቅዱስ ሆይ መቅሰፍትህን ከኔ አርቅ፣ ክንፍህን ከክንድህን ጽናት የተነሳ እኔ ባሪያህን ደቅቄያለሁና ዳግመኛ የመድኃኒት ሙሽራ የምትሆን በዚች በቅድስት ቤተ ክርስቲያን እማጸናለሁ። አሁንም ከሰማይ በወረደ በዚህ የቁርባን ኅብስት ላይ እና በጥበብ የሚገልጥ የአብ ልጅ በሚሆን የጌታችን የኢየሱስ ክርስቶስ በዚያ መከራን በተቀበለበት ዕለት ከጎን በፈሰሰው በዚህ ጽዋተ መድኃኒት ላይ ረብሃ ስልህን አከበርከው እማጸናለሁ። አምላክን በወለደች የቁርባን የወርቅ ሙዳይ በምትሆን በእግዝእትነ ማርያም ጸሎት እማጸናለሁ። ብሩክ አብ ሆይ በሊቀ መላእክት ሚካኤል ልመና ረዳት ሁነኝ እንጂ አትጣለኝ። ወልድ ዋህድ ሆይ የምስራች አብሳሪ በሚሆን በቅዱስ ገብርኤል አማላጅነት ረዳት ሁነኝ እንጂ አትጣለኝ። የቅዱስ መንፈስ ጰራቅሊጦስ ሆይ በአቃቢ ኖኅትን ቅዱስ ሩፋኤል ልመና ረዳት ሁነኝ እንጂ አትጣለኝ። ጠላቶቼ ሁሉ እንዳይከቡኝ እንዳያዩኝ እንደ ዓይን ብሌን ጠብቀኝ። ለመክበብ ቢሞክሩ በቅጽበት በፊቴና በኋላዬ ፈጥነው ይውደቁ ይቅሩ። አሜን። ፈጣሪ ክርስቶስ ሆይ በስምህ እታመናለሁ። አዳኝ በሚሆን ቃልህና ታርዶ ተወራርዶ በማያልቀው ቅዱስ ሥጋህን ተቀድቶ በማይደርቅ ክቡር ደምህ አምናለሁ። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ ነፍሴና ስጋዬን ቤተሰቤና ከብቶቼ ንብረቴና ሰራተኞቼ ባለቤቴና ልጆቼ የኔ የሆነውን ሁሉ በእናንተ አደራ አስጠብቃለሁ። ቸርነትና ይቅርታህን የበዛ ሆይ ከዕለት ኬትህ አድነኝ፣ ከጥፋት ሁሉ ጠብቀኝ። አንተ በጎ ነገር ሁሉ መገኛ መዝገብ ነህና። ለአንተ በፍጥረት ሁሉ አንደበት ፍጹም ምስጋና ይገባል። በመለኮት እናት ድንግል ማርያም አማላጅነትና በታላቅ ሰማዕት በቅዱስ ጊዮርጊስ ጸሎት በየጊዜውና በየሰዓቱ በእኛ ላይ ምሕረት ይደረግልን ዘንድ ፍቃድ ይሁን፣ አሜን። አቤቱ አምላካችን ወይ ረድኤትና ደህንነት የሚገኘ ከአንተ ዘንድ ነውና። ስሉስ ቅዱስ ሆይ እኔን ኃጢአተኛው አገልጋያችሁ ቤተሰቦቼን ከመከራ ሥጋ ከመከራ ነፍስ ሰውሩን፣ ጠብቁን፣ አድኑን ለዘላለሙ አሜን። በእውነት ተአምር ይቅርታቸውና ሀብት ረድኤታቸው ከወዳጃቸው ከመላ ሕዝበ ክርስቲያን ጋር ለዘላለሙ ይሁንና። ሥላሴ ያደረጉት ተአምር ይህ ነው። እግዚአብሔር የሚፈራ ቸር ጻድቅ የሆነ ስሙ አብርሃም የተባለ ምድያ በሚባል ሀገር አንድ ሰው ይኖር ነበረ። የሚስቱ ስም ሳራ ይባላል። እነዚህ ቅዱሳት በሥላሴ ሕግ ተጠብቀው ስደተኛውና እንግዳውን እየተቀበሉ ያስተናግዱ ነበር። እንግዳ ሳይዙ ወይም ሳይኖር የሰናፍጭ ቅንጣት እንኳን ያህል ምግብ ምንም ምንም አይቀምሱም ነበረ። የበጎ ነገር ጠላት የሆነ ሰይጣንም ይህ በተመለከተ ጊዜ ከጭፍሮቹ አንዱ እንዲህ ሲል ላከው። እንግዶቹ ሁሉ ወደ አብርሃም ቤት እንዳይሄዱ ሄደህ በምድያም ጎዳና ተቀምጠህ እውነቱ በሐሰት ለውጠህ ተናገር። እነሆን ደምህን በመሬት ላይ እስኪወርድ ድረስ ራስህን በድንጋይ ፈጥፍጥ አለው። ሰይጣኑም ይህን ትእዛዝ ከተቀበለ በኋላ ወደ ምድያ ወረደና ደሙ በምድር ላይ እስኪፈስ ድረስ ራሱን በድንጋይ ገምሶ በጎዳና ዳር ተቀመጠ። በጎዳና የሚያልፉ መንገደኞች ሰዎችን ወደ እርሱ በደረሱ ጊዜ እናንተ መንገደኞች ከወዴት መጥታችኋል? ወዴትስ ትሄዳላችሁ? ሲል ጠየቃቸው። መንገደኞችም እኛስ ወደ ደገኛው አብርሃም ቤት እንሄዳለን አሉት። በውኑ አብርሃም ደግነቱ በክፋት እንደተለወጠና ክፉ ሰው እንደሆነ አልሰማችሁምን? እነሆ እንግዳ ከመጥላቱ የተነሳ ደሜ ከመሬት ላይ እንደ ውሃ እስኪፈስ ድረስ ፈነከተኝ። ራሴንም መጥታችሁ ተመልከቱ። ይልቁንስ በእኔ የደረሰ እንዳይደርስባችሁ አትሂዱ አላቸው። እንግዶቹም ያቸርና መልካም ሰው የነበረ አብርሃም ምን ነክቶት ክፉ ሰው ሊሆን ቻለ? በማለት እርስ በራሳቸው ተወያዩ። ይህንን ከተባባሉ በኋላ ተመልሰው ወደ አገራቸው ሄዱ። በዚህ ዕለት አብርሃም ከቤቱ ወጥቶ በጎዳና እንደገና እንግዳ ፈልጎ አጣ። ከዚህ ወደ ቤቱ ተመልሶ ገባና ምንም ምንም ሳይቀምስ ተኛ። በማግስቱም አምስት ሰዎች ወደ አብርሃም ቤት ሲሄዱ ያ ተንኮለኛ ሰይጣን አገኛቸውና እንደ ቀድሞ እናንተ ሰዎች ወዴት ትሄዳላችሁ ሲል ጠየቃቸው። እነርሱም ወደ አብርሃም ቤት እንሄዳለን አሉት። ሰይጣን መልሶ ወንድሞቼ ሆይ፣ አብርሃም ራሴን ፈንክቶኝ ከመሀል ራሴ የሚወርደውን ደሜን ነው ተመልከቱ አላቸው። እነሆ አሁንም እንደኔ እንዳትሆኑ በሰላም ወደ አገራችሁ ተመለሱ አላቸው። በዚህ ጊዜ እነዚህ እንግዶች እርስ በራሳቸው አብርሃም ከሚገድለንስ ወደ ሀገራችን ብንመለስ ይሻለናል ተባባሉ። ዳግመኛ እንደ ልማዱ አብርሃም ወደ ጎዳና መጥቶ ፀሐይ እስኪጠልቅ ድረስ ሲጠብቅ ውሎ ምንም እንግዳ ሳያገኝ ቀረ። ከዚህ ወደ ቤተ ተመልሶ ምንም ሳይቀምስ ተኝቶ አደረ። በሶስተኛው ቀን አጋዕዝተ ዓለም ሥላሴ የአብርሃም የልቡ ቁራጥነትና የሰይጣን ተንኮል ተመለከተው ወደ አብርሃም ቤት ሄዶ በዚህ ጊዜ የሰይጣን ምክር ሁሉ ተሻረ። ይዘውም ወደ መጨረሻይቱ የሲኦል ርግጥ ተጣሉ። እነዚህ ሥላሴ በእንግዳ ደንብ በአብርሃም ቤት ደጃፍ ተቀመጡ። አብርሃም በደጁ እንደተቀመጡ በተመለከተ ጊዜ ወደ ቤቱ ሮጦ ገብቶ ለሚስቱ እንዲህ ሲል ነገራት። እህቴ ሳራ ሆይ፣ እነሆ የከበሩ አረጋውያን ሶስት እንግዶች መጥተውልናል። እንግዲህ አንቺ ፈጥነሽ እንጀራና ወጡን ጥሩንም ጥሩውን ጠላና መልካሙን ጠጅ አዘጋጂ፣ እኔም የወይፈን ፈሪዳ አርዳለሁ አላት። ሳራ ሚስቱም እሺ ጌታዬ እንዳልክ አደርጋለሁ አለችው። ዳግመኛ ርኅሩህ ማሩን አርጎንም ማሩንም እንድታዘጋጅና ለእግራቸው መታጠቢያ ውሃ በምንቸት ታሞቅላቸው ዘንድ አዘዛት። ከዚህ በኋላ ለእያንዳንዳቸው ለየራሳቸው ሶስት ታላላቅ ዳቦ ትጋግር ዘንድ አዘዛት። አብርሃምን ይህንን ከተናገረ በኋላ ወይፈኑን አርዶ ስጋውንም በየብልቱ አወጣው። ከዚህ የታረደውን የወይፈን ስጋ በትከሻው ተሸክሞ ወደ ቤቱ ይዞ ከገባ በኋላ ለሚስቱ ሰጣትና እኔ እግራቸውን እስካጥብ ድረስ ይህ ስጋ ቅባት በዛ አድርገሽ በጨውና በቅመም አጣፍጠሽ ስሪ አላት። እርሷም እሺ በደጅ አለችው። አብርሃም ከቤቱ መድረክ በስተውጪ ሥላሴ ባገኛቸው ቦታ ላይ ልብሱንም አነጠፈና ጌቶቼ እግራችሁ አጥባችሁ ዘንድ ወደ ወንድማችሁ ቤት ዝቅ ዝለቁ ግቡ አላቸው። እነዚህ በኋላ ተነስተው ወደ ድንኳኑ ወይም አዳራሹ ገቡና ባነጠፍላቸው ምንጣፍ ላይ ተቀመጡ። በዚህ ጊዜ የአብ እግር ማጠብ ጀመረና አብ ካጠበ በኋላ ወልድና መንፈስ ቅዱስ ታጥቦ አገኛቸው፣ ያለመለያየት አንድ ናቸውና። በዚህ ጊዜ ማዕዱንም በገበታ ሰርቶ ወይፈኑን በማድረጋ ቀድቶ አቀረበላቸውና እስኪጠግቡ ድረስ በሉ ጠጡ። ማዕዱም ከተነሳ በኋላ ለእያንዳንዶቹ ራስ የታረደውን ወይፈን በቤቱ በራፍ ፊት ለፊት ከውጭ በኩል ቆሞ አየው። አብርሃም ይህን ወይፈን ባየ ጊዜ ፈጽሞ ፈራ፣ ተንቀጠቀጠ። በዚህ ጊዜ ሥላሴ አብርሃም ሆይ፣ ሰይጣን እንደቀናብህ ጠንቅቀህ እወቅ። እንግዳ በመጣልህ ጊዜ በብሩህ ልቦናና በቅኑ ሕሊና ሆነ ተቀበለው። ነገር ግን እንግዳ ካልመጣ ራትን በጊዜ ብላ፣ መጠጥህንም ጠጣ እንጂ ጦምህን አትደር አሉት። ይህንንም ተናግሮ እነኚህ አምሳልና በህሉና ትክክል የሆነ ሥላሴ ወደ ሰማይ አረጉ። ይህንም ሁሉ የሆነው ሐምሌ 7 ቀን በዋለበት ዕለት በቅድስት ሰንበተ ክርስቲያን በዕለተ እሁድ ነው። የምድያ ሰዎችም ስለዚህ ለምግብ ከተዘጋጀ በኋላ ሥላሴ ስላነሱትን ወይፈን እንዲሁም በሥላሴ ዘንድ በተደረጉት ድንቅ ድንቅ ስራዎችን ሁሉ ፈጽመው ተደነቁ። ይቅርታቸውና ሀብት ረድኤታቸው በወዳጃቸው በእኔ በኃጢአተኛዋ በቤተሰቦቼ ጋራ ለዘላለም ይኑር ለዘላለሙ አሜን። በእውነት አቡነ ዘበሰማያት
ነው ከነፍስህ ጎን ሁን፣ ለነፍስህ ተገዛ፣ ላብህን አሳያት ከሞት እንድትድን። አትፍራ፣ አትኩራ፣ ከመተኛት ንቃ፣ በመጸለይ እመን። ቆይ እስቲ በኔ ሞት ጉቦዬን ብቀበል ተሯሩጬ ላንተ ለስጋዬ ምኞት የሰው ኪስ በርብሬ የማገኘው ገንዘብ ለስጋ ፍትወት፣ በላቤ ደክሜ ያጠራቀምኩትን ለዝሙት ካረኩት፣ ታዲያ የትኛው ነው ለነፍሴ ቆጥቤ በረከት ያዋስኳት? መበርታት አለብህ፣ ለአንተም እረፍት አለህ ስጋዬ። ነፍሴ ደስ ይበላት ትኑር ከጌታ ጋር ይታጠብ ስራዬ። ቢደክምህ አትሰልች፣ ዋጋ ታገኛለህ። ነፍስህን ጥቀማት። መጸለይ አለባት፣ መለመን አለባት፣ መፈወስ አለባት። የነፍስህን መሞት አምላክህ አይሻም፣ በስግደት ጥቀማት። ለዚህ ክፉ ዘመን የመዳን ቀን እንዴት ሆነ? ከአምላኩ ይልቅ ለስጋ ፈቃዱ የሰው ልጅ ዘመነ። ዋ መጨረሻችን ይቅር በለን ጌታ፣ ስለ እናትህ ብለህ ስለ ድንግሊቱ ስለ አዛኝቷ። አንተ ፈራሽ ገላ ሞትህን አያት። ሰይጣን ባስተማረህ የገዛ ነፍስህን በሽታ ለቀለካት፣ እንደ በቀለኛ ኃጢአትን ቀባሃት። አቤት አቤት!